በባለፈው እንዳየነው ቤቲ ቀለበት ገዝታ እሰርልኝ ብላ ለኪራ ስትሰጠው ኪራም አላሰርልሽም ሲላት ቤቲም ካላሰርክልኝ በማለት ጥለው ማታ ጥለው ስትሄድ ሁለታቸው እሱም ተከትሏት ሂዶ የነበረ። እንግዲህ አንዳንዴ ሴት ልጅ ያለ አግባብ በሀገራችንም ወይም በሰፈራችን የማይደረገውን ገጽ ሁኔታ እያሳየች ነበር ቤቲ ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልን የተወዳጇ የጽናት ድራማ በክፍል 14 ይዘንላችሁ መጠናል። Share ና like፣ subscribe በማድረግ ቤተሰብ መሆናችን ከወዲህ እንጋብዛለን። መግቢያው ላይ እንዳያችሁትና እንደሰማችሁት በባለፈው ያቆመ እንግዲህ ቤቲ ቀለበት ገዝታ እሰርልኝ ብላ ኪራን ነበር። እሱም አላስረም ስላላት ጥለው እንደሄደች እና እሱም ተከትሏት እንደወጣ ነበር። ዛሬ ደግሞ የተወዳጇና ትዕግስተኛ የጽናት ልደቷ ነው ማለት ነው። የጽናት ልደት በጣም ደስ በሚል ሁኔታ እንደሚያከብርላትና አባቷም እንደፈለገች እንደሚያደርግላት ብቻዋን እያሰበች ነበረ። ሚሪንዳ የተለያዩ መጠጦችንና ባለው ነገር አባቷ ደስተኛ አድርጎ እንደሚያውላትና እንደሚያስደስታት እያሰበች እያወራች ነበረ። በአጋጣሚም እንግዲህ አንዳንዴ በቤተሰቦቻችን ምንም ነገር ባይኖረን እንኳን ቤተሰብ ባለው ነገር ለልጁ የሚያደርገው ትልቅ አስተዋጽኦ አለው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ስለሚባል ሰው በድህነቱ ልጅን ለማስደሰት የማይደረግ የማይጠር ነገር የለም። ግን ዘወር ብላ ስታስበው የራሷን ልደት መለስ ብላ አሰበችና ለአባቷ ብር አለመላኳን አስታወሰች ማለት ነው። ብዙውን ጊዜ ለራሳችን ደስታ ትተን ይልቅ ለቤተሰቦቻችን ደስታ የሚያስደስተንን ብዙዎች አለን። ጽናት እዚህ ጋር የራሷን ደስታ ሳይሆን ለአባቷ የራሷን ልደት እንዳስታወሰች አባቷ ሁሉን ነገር እንደሚያደርግላት ግን ዛሬ ተመልሳ ለአባቷ ነው ያሰበችው። ስንቶቻችን እንደዚህ እናደርጋለን? ስንቶቻችን ነን ከጽናት ድራማ ትምህርትን ይዘን በእውነት ተግባር የምናደርገው? ጽናት ላይ ድራማም ቢሆን ግን እሷ ለቤተሰቧ ያላት አክብሮትና ለቤተሰቧ የምትከፍለው መስዋዕትነትን ብዙ ነገር ያስተምራል። ግን በአጋጣሚም እንግዲህ ጽናትም አባቷ ጋር ደውላ ስታወራ እንደነበረ አባቷም እንዲጸልይላትና ሀሳቡ ነገር እንዲስተካከልላት ትነግረኝ ነበረ። ጽናትም የላከችለት ብር ለአባቷ መድረሱ ልታረጋግጥ ስትል በቃ ቻው እንግዲህ አባቴ ያሰረ የስልክ ነው በማለት ስልኩን ዘግታ ወደ ስራዋ ልትቀጥል ስትል ኪራ አለ አጠገቧ ማለት ነው። ድንግጥ በማለት ኪራ አለ ካለችው እሱም አየትና ቀረብ አለና ትከሻዋን በመያዝ ለምን አልነገርሽኝም አላት። ምኑን በማለት ልደትሽ መሆኑና ሳምሰቅ አለችና ያው አባቴ የሚያደርግልኝ ነገሮችን ትዝ ብለው ነው በማለት አባቷ የሚያደርግላትን የተወሰኑትን ዘርዝራ ለሱም ትነግረዋለች ማለት ነው። ኪራም ብድግ አለና አባትሽ የሚገዛልሽን አባትሽ ያደረገልሽን በሙሉ እኔ እገዛልሻለሁ በማለት ነገራት ማለት ነው። እንግዲህ ኪራም እንደሚገዛላት ሲነግራት አንዳንዴ መጥፎ ሰዎች እኛን ቢጎዱናም ውስጣቸው ይወዱናል። ብዙውን ጊዜ መጥፎ ነው ብለን ብናስብም ለሚያፈቅሩት ሰው መስዋዕትነትን ይከፈላል። ኪራም በመሀል በጣም ይወዳታል፣ ግን ደግሞ ቤቴን አለማስከፋት ለሚያደርገው ነገር መሰለኝ። እሺ እሱም አቅፎ ይዟት ሄደና እንግዲህ እንደሚገዛላት ወደ ሳሎን ወሰዳትና ቁጭ በማለት ሁሎችም ከተሰበሰቡበት ናሆም መራዊና ቤቲ ከተሰበሰቡበት ተቀምጦ እነሱም የተሳሳቁበት ባለ ሰዓት ዛሬ እንግዲህ የትዕግስተኛዋ የጀግናዋ የታታሪዋ ልደት ነው በማለት ይነግራቸዋል ማለት ነው። እነሱም የማን መስሏቸው በደንብ አዩና ማለት ነው የጽናት ነው ሲላቸው ሁላቸውም ደስ አላቸውና ጽናትዬም ብድግ አለችና ሁላቸውም ማቀፍ ጀመረች ማለት ነው። እናሁም መራዊም ሁሎችም happy birthday እያሉ በዝማሬ happy birthday መልካም ልደት እያሉ ሲገልጹላትኝ ቤታ ግን የሚያሳየው reaction ደስተኛ አይደለችም። ፊቷ የሆነ የሚነበበው ነገር አለ። የፈገግታ ሳይሆን የሆነ ደስ ያላላት ባህሪ ያሳያል ማለት ነው። ምን እንደሆነች ባናቅም ያው የቅናት መንፈስ ሊሆን ይችላል። ኪራ ጋ አብራ ስላየች፣ ኪራ ጋ አብራ ስለመጣች፣ በመሀልም ሁሎችን ስታቅፍ ኪራን አቅፈው ስለነበረ ቤቲ ደስተኛ ስሜት አልተሰማትም ማለት ነው። አንዳንዴ መጥፎ ሰዎችን ከጠገባችን ለማረቅ ሁሉን ነገር ልክ እንደ ጽናት መታገስ አለብን ማለት ነው። ጽናትዬ ነገሮች ለማሳለፍ፣ ህይወቷን ለማስተካከል፣ ቤተሰቦቿን ለመለወጥ የማታደርገው ጥረት የለም። በተለይ ከቤቲ ካስመሳይዋ ከደረቋ ማለት ነው። እሷ በምታደርገውን act ና ግፍ መከራ አንድ ሰው አያድርም። ግን አንዳንዴ ነገሮችን ለማስተካከል ህይወትን ለመቀየር የማናደርገ ነገር የለም ማለት ነው። እነሱም እንግዲህ ልደቷን እያከበሩ በደስታ ማለት ነው። ከሚገርመው ደስ የሚል ልደት እንግዲህ እየተከበረ በዜማ እያከበሩላት እንግዲህ ደስ የሚል life እያሳለፉ በጣም ደመቅ ሞቅ ያለ በጨዋታ ልደቷን ያከብራሉ። ደስ ከሚለው ነገር በቃ ሳቃቸው ራሱ ብቻ የሌለ ነበረ የሚያሳዩት። ከምንም በላይ ደስታቸው ለየት ያለ። እስቲ ከጽናት ድራማ ምን ተማራችሁ ወይስ ምን አስተዋላችሁ በሚለው ከጽናት ድራማ ድራማ ቢሆንም ያስተዋልነው ወይም የተማርነው ነገር ሊኖር ይችላል። በአብዛኛውን ጊዜ ከጽናት ከምትናገረው አንዳንድ ነገሮችና ለምትናገረው ቃላቶች ለሰው ያላት ክብር፣ ትዕግስትን፣ ትህትናን፣ ጥንካሬን፣ ነገሮችን በጊዜ አይቶ ለማሳለፍ በሂደት እንደምናልፍ ያስተምራል ማለት ነው። ከቤት ደግሞ ምን እንማራለን? ተንኮልን፣ ክፋትን። በህይወታችሁ ስትኖሩ መጥፎ ሰውና መልካም ሰው ሊገጥማችሁ ይችላል። አንዳንዴ በህይወታችሁ መጥፎና አስመሳይ ሰው ሲገጥማችሁ ነገሮችን ለማሳለፍ መሞከር፣ ያን ነገር ሰምታችሁ እንዳልሰማችሁ ማሳለፍ፣ ትዕግስተኛ ሆኖ ነገሮችን ለበጎ እንደሆነ ጥሎ መሄድ፣ ልክ እንደ ጽናት ህይወትን ለማስተካከል ለቤተሰብ መስዋዕትነትን ስንከፍል ነገሮችን ችለን ችግርንም መከራም ውጣ ውረድም ሊገጥመን ይችላል። በዛን ጊዜ እኛ ማሳለፍ የምንችለው ምንድን ነው? ትዕግስት ኑሮነ ራሳችን ጠንካራ ሆነን ለነገሮች ቀስ ብለን አስበንበት ሳንቸኩል አለመወሰን። አንድ ነገር ለመስራት ስናስብ ሰው ተናገረን ብለን፣ ሰው አስቀየመ ብለን ያን ነገር ለዓላማ ለወጣን እስከወጣንበት ድረስ፣ ለማስተካከል እስከመጣን ድረስ ነገሩን ተቋቁመን መስራት አለብን። ልክ እንደ ጽናት ከጽናት ጥንካሬን፣ ብርታትን፣ ትዕግስትን አስተምራናለች። እንደ ቤቲ ቢሆን በራ ትወጣ ነበረ። ልክ እንደ ኪራ፣ ኪራ ቢያፈቅራትም ቢወዳትም ዝሮ መናገሩ አይቀርም። ዝሮ ያስቀይማታል፣ ዝሮ ያስከፋታል፣ በመሀል ደግሞ ይወዳታል። እንደዚህ ሲያደርጋት እሷ ተስፋ ቆርጣ መውጣት ትችል ነበር። ግን ትዕግስተኛና ለቤተሰቧ ሻማ ስለሆነች ጽናት ነገሮችን በሙሉ ችላ ጠብቃ ስራዋን በትህትና እየሰራች ያላት ነገር እስቲ ለቤተሰቦቿ ለራሷ ሳትል ለቤተሰቦቿ የምትኖር፣ አብዛኛውን ጊዜ የጽናት ድራማ በስደት ዓለም ላይ ላለነው ለእኛ ነው። ብዙውን ጊዜ እኛ ከምንሰራውና ከምንንቀሳቀሰው reaction ለራሳችን ሳይሆን ለቤተሰብ እያልን ነው አብዛኛውን ጊዜ የምንኖረው። ቅድሚያ ቤተሰብን እያልን ነው ሁሉ ነገራችን የምናሳልፈው። ውድ ቤተሰቦቼ የዛሬው ድራማ ከዚህ ላይ ያበቃል። የዛሬው ሀሳብ በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላም፣ ፍቅር፣ አንድነትን እግዚአብሔር አምላክ ለኢትዮጵያ ያድልልን። ሁላችን በየሃይማኖታችን ጸሎት እናደርግ። አገራችን ሰላም ያደርግልና መልካም ጊዜ እንዲሆንላችሁ እመኛለሁ ማለት ነው።